ጀግና ተሰማራ ህዝባዊ ሚሊሻ፣ የአማራ ልጅ ተነስ ላሳጣው መድረሻ፣ በክንድህ ላሳየው የአባትህን ጋሻ፣ ሲያከብሩት አይወድም ወያኔና ውሻ።
ጀግና ጀግና ተነስ ናኒ ዘመቻ ትመም ተንቀሳቀስ፣ ሀገር እንታደግ በደምና በነፍስ፣ እንደ ዘር ውርሳችን እናስከብር ደንበር፣ በስጋ ልስን ነው በአጥንት ማገር ነው የምትቆመው ሀገር። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ምድረ ቀደምት ግጥም በመሰንቆ መሰናዶ በ2013 ማገባደጃና በ2014 መባቻ ላይ ወደ እናንተ የሚያደርስበትን ፕሮግራሙን ይዞ ቀርቧል። እንግዲህ ከጎንደር ብዙ ኪሎ ሜትሮችን ርቀን ተጉዘን በደባርቅ በወቅን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰሜን አርማጭሆን ከነራስ አሞራው ከነደጃች ብሬ፣ ሰሜን ጃናሞራ ካህኑ ከገብሬ፣ ከራስ ወሌ ብጡል ከራስ ጉግሳ ወሌ ታወር ነው አገሬ፣ ከበላይ ዘለቀ ከንጉሥ ሚካኤል የጀግና ዘር ሁኜ ምነው መቸገሬ፣ በልክተት አማራ ሳየኝ አገሬ።
ዛሬ ነሐሴ 27 ወቅን ተገኝተናል። የህወሓት የጁንታ ቡድን በተደጋጋሚ ጊዜ በደባርቅና በወቅን አካባቢ ችግር እንደተከሰተና እንደተቆጣጠረ በተደጋጋሚ ጊዜ ሲነገር ይደመጣል። እኛ ደግሞ ከጎንደር ከተማ ተነስተን የጎንደር ባለሀብቶች ያዘጋጁትን የስንቅ ድጋፍ ለጀግናው መከላከያ ሰራዊታችን፣ ለአማራ ልዩ ኃይልና ፋኖ ልናደርስ ዛሬ በ27 ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የምትከታተሉት ምድረ ቀደምት ግጥም በመሰንቆ መሰናዶ ነው። እዚህ ቦታ ላይ ተገናኝተናል። አሁን ጀግናው የመከላከያ ሰራዊታችን እዚህ ቦታ ላይ አለና እናንተ ደግሞ ከዚህ ቦታ ተገኝታችኋል እና በምን ምክንያት ነው የተገኛችሁ?
መከላከያን ለመደገፍ፣ መከላከያን ልንደግፍ፣ አብረን ልንሞት ልንታገል ነው የመጣ ነው።
እኛ የመጣንበት መከላከያው፣ የፋኖ፣ የሚሊሻ፣ የፖሊስ አባላታችን አይዞህ ከጀርባህ ነን፣ ቄስ መነኩሴ አይልም፣ ሴቱም ሕፃናቱም ጭምር አብረን ከጎናችን እንታገላለን እስከ መጨረሻ፣ በኢኮኖሚም በትግሉም በሁሉም መስክ አለን በሚል ለማጠናከር ነው እዚሁ የመጣን። ጎንደር ተነስተን ሰራዊቶቻችን፣ መከላከያ ሰራዊታችን አይዞህ ከጎንህ ነን ብለን ለማጠናከር ነው የመጣ ነው።
እንግዲህ የጁንታው ቡድን ወይም አሁን ሀገሪቷን እያሸበረው ያለው ኃይል የተለያየ ማታለያና ማዘነጊያ ህዝቡን ይናገራል። ከነዚህ ውስጥ አንደኛ የአብይ መንግስት ነው እንጂ ከህዝቡ ጋር ችግር የለብንም፣ ለክርስቲያኑ የእስላም መንግስት አለ፣ ለእስላሙ ደግሞ ሃይማኖት የሌለው መንግስት አለ እያለ የማታለያ ነገር አለ እና ይህንን እናንተ እንዴት ተገነዘባችሁት? እንደ ሃይማኖት አባት መሪነታችሁ ለህብረተሰቡ የምታስተላልፉት መልእክት ምንድን ነው?
ይሄ ሲጀምር ሲለምድ የመጣው ጠባይ ነው። ወያኔ ሲጀመር ሲፈለፈል ጀምሮ የመጣው ጠባይ ነው። ይሄ ሰሜኑ ክፍል ልምድ ያለው አገር ነው። 72 76 ጃናሞራን በየዳን ተቆጣጠሩ። ይሄ ወገራ ወረዳ ደባርቅ ማለት ነው። ለ6 ዓመት ቆሞ ይዟቸው ገትሯቸው የሚኖር ጀግና ነው ይሄ ህዝብ ማለት ነው። አሁንም እነሱ 10 በዛ እኩል 5 በዛ እኩል እየታዩ ይታያሉ እንጂ ወንድ አይደሉም። ድሮም ሳናውቅ ነው የገቡ። ሳናውቅ ሳንጠይቅ መርተን እኛ ደርግን በመጥላት ነው እነሱ እዚህ የገቡ። የራሳችን ችግር ነው እንጂ ምንም ልብ የለውም። አሁን ቁመንም ፍሬ የለንም። እዚሁ ሁነን አብረን መሞት መታገል ስላለብን ነው የመጣ ነው። ከጎንደር ነው የመጣ ነው። ይሄ ነው ያለው ነገር።
ምክንያቱም ይሄ አለሳልሰው አስመስለው የሚገቡት ያው ከዚህ በፊትም ልምዳቸው ነው። ቤተ ክርስቲያን እነሱ አያውቁትም። ገዳማት ቅርሶች እያፈረሱ ቤተ ክርስቲያን እየደበደቡ እየሞቱ ነው የሚመጡ ያለ። ለቤተ ክርስቲያን አጋዥ ከሆኑ ለምን ቤተ ክርስቲያን ገዳማት ቅድሚያ ለምን ለሱ ክብር አልሰጡም ነበር? ይሄን እያቃጠሉ እያድበሰበሱ ነው የሚመጡ ያለ። ይሄ እባብ ሁነው የሚመጡትን ደግሞ እንደምንም እንትን ሁነህ እነሱን ማጥፋት ነው።
እንጂ ለገዳማት ለአድባራት የሚሉ ምክንያት ነው። ይሄ ማሳበብ ነው። ቀበሮ መንኩሳ መሏን አትረሳ። እንደ ቀበሮ እንትናቸውን ደብቀው የሚመጡት ውሸታቸውን ነው፣ ለማታለል የተደረገ ነው።
ለኢትዮጵያ ሕዝብ የምታስተላልፉት መልእክት እንግዲህ እናንተ እያያችሁት ነው ያለውን ሁኔታ፣ የመከላከያ ሰራዊቱን ሁኔታ አይታችሁታል እና አጠቃላይ ለኢትዮጵያ ሕዝብ ምን ምን መልእክት ታስተላልፋላችሁ?
የኢትዮጵያ ሕዝብ ጠንክሮ በየቤቱም ጠንክሮ ቁሞ ይሄን የመጣ ጠላት መመለስ አለበት። ድሮም ሲመጡ እያታለሉ ከገበሬ ቤት ቢመቱ እንኳ ዝም ብለው እያታለሉ ነው የገቡ ድሮም ማለት ነው። ዛሬ ግን እናያለን፣ የሚያጠፉትን ቤተክርስቲያን፣ የሚያጠፉትን ሰው፣ የሚጥሉትን ሕፃን እያየነ ነው። አሁን ቁሞ ማለት ከመኖሪያ ቤቴ ገስቅሶ አውጥቶ ስትገለይ አይደለም የምናይ ያለ ነው። ሁላችንም ከየትም ቦታ ከዚህ ሩጠን የት ቦታ ነው የምንደርሰው? ሁሉም ህዝብ ቁሞ አብሮ ሆኖ መቆም አለበት። ድሮ አታለው በኤርትራ ጦርነት አማራውን፣ ኦሮሞውን፣ ሌላም ብሔር ብሔረሰብ ነው ያስገደሉ። እነሱ አልሞቱም። ዛሬ እውነቱ ነው የመጡብን ዛሬ ነው። እኛ እውነቱን መቆም ያለብን ዛሬ ነው እና የኢትዮጵያ ህዝብ እውነቱ ነው ይቁም። ለምሳሌ ኦነግ ሸኔ ተሰጥቶታል፣ ቦታ እርቅ አድርገዋል። ኦነግ ሸኔ በ83 ደርግን ሲይዙ፣ በ83 ደርግን ሲይዙ፣ ደርግን ሲደመስሱ ኦነግ ነበር አይደለ? ኦነግ ሲኖር በሽግግር መንግስቱ አባረው ነው የሰዱት። ዛሬ ለኦነግ ሸኔ ሊሰጡት ነው እንዴ ጎበዝ? አይሰጡትም። ለማንም አይሰጡም። ከሰጡ ስልጣን ከፈለጉ መቀሌ ላይ ቁጭ ብለው የራሳቸውን ማስተዳደር ይችሉ ነበር። የዘረፉትን ስለለመዱ ገብተው ለመዝረፍ ነው። ማንም ሰው አይድንም። አማራ target ይሁን እንጂ ማንኛውም ሰው አይድንም። ይሄን ጎበዝ ዝም ብለን የምናይበት ጊዜ አይደለም። ከየትም ከሚስቶቻችን ፊት የምንሞት የምንታረድ አይደለንም። እንዲሁ ሆነን መሞት አለብን። ሞት የክብር ሞት መሞት አለብን። ዝም ብለን የሮጥነ እየተሾክን መሞት የለብንም።
እኔ ለኢትዮጵያ ሕዝብ ማስተላልፈው፣ ለአማራ ሕዝብ ማስተላልፈው መልእክት ማንኛውም ሊቅ ተደቂቅ ሁሉም ታጥቆ ተሰልፎ አቅም ያለው በአቅሙ፣ አቅም የሌለው በሀሳብ ሁሉም እንዲረዳ አደራ እላለሁ። ምክንያቱም ጅብ ከሚበላ ጅብ በልተህ ተቀደስ ነውና ጅብ የሆነ ወራሪ ኃይል አስቀድመን ሁላችንም ሊቅ ተደቂቅ ቄስ ነው መነኩሴ ነው ሙስሊም ነው ሳያሰኝ ሁላችንም በአንድነት ተባብረን ከሰራዊታችን ጎን ሁነን ሁሉንም እነሱን መምታት ነው ያለብን ነው ብዬ ማስተላልፈው። ሁሉም ወጣት በወኔህ ተሰልፈህ ታጠቅ፣ ተነስ። ከዚህ የበለጠ ማንም አባቶቻችንም ድሮ በትግል ሲያቸንፉ በጦር በጎራዴ ነው የነበር። አሁን ግን በቂ የሆነ መሳሪያ በቂ የሆነ ትጥቅ ይዘሃል። ጀሌም በጀሌነቱ መሳሪያ ያዘው በባለ መሳሪያ ሁሉም እጅና ጓንት ሆኖ መምታት ነው ያለበት ነው ብዬ ማስተላልፈው።
ምስጋናው ገብሬ እባላለሁ። የመጣሁት ከማዕከላዊ ጎንደር ነው። እንዲሁ ተጓደኞች ጋር በመሆን እዚህ ግንባር የተሰለፈውን ሰራዊት መከላከያውን፣ ሚኒሻውን፣ ልዩ ኃይሉን እንዲሁም መደበኛ ሰራዊቱን ለማበረታታት ሞራል ለመስጠት ነው የመጣ ነው። ከዛ ሀብት በማሰባሰብ የአካባቢውን ህብረተሰብ ገንዘብ እንዲሰጥ በማድረግ በማወጣጣት ከዚህ ሰራዊቱ ግንባር ላይ የጎደለውን ነገር ለማገዝ እንዲሁም ሰራዊቱ ላይ ያለውን ወቅታዊ ችግር ማገዝ የሚገባንን ነገር ለማገዝ ለመረዳትና ሞራል ለመስጠት ነው የመጣ ነው። እንዲሁም በርካታ ጓደኞች አሉ። ይሄ አገር ሊያፈርስ የመጣን ጁንታ ለአንዴና ለመጨረሻ ድባቅ መትተን ወደ ቀብር መመለስ ስላለብን አብረን መሰለፍና የበኩላችን አስተዋጽኦ ማበርከት ያለብንን ነገር ለማበርከት ነው የመጣ ነው።
ያው እንግዲህ የጁንታው ኃይል ወቅንንና በተለይ ደባርቅ አካባቢ ያስኩ ያለ ፕሮፓጋንዳውን መናገር ከጀመረ ሰንብቷል። እኔ እናንተ ደግሞ እዚህ ወቅን ተገኝተናል እና በመንገድ ያየኸው ነገር ምንድን ነው?
ጁንታ ወቅን ቀርቶ ጎንደርን፣ ባህር ዳርን፣ አዲስ አበባን ያስኩሮ ከለፈለፈ እኮ በሳምንታት ተቆጥረዋል። ወር ሆኖ አልፎታል። የሚታወቅ የእነሱ ውሸት የተለመደ ነው። በእነሱ ውሸት የሚያምን ሰው ምናልባት እነሱ ጠምቀው የጋቱት ሰው ካልሆነ በስተቀር የእነሱን ሀሳብ የሚቀበል ሰው ያለ አይመስለኝም። በአሁኑ ሰዓት ደግሞም የለም። ምክንያቱም የእነሱ ውሸት የተለመደ ነው። የእነሱ ባሽሽ አደንዘው ጠምቀው የጋቱትን ሰው ብቻ ያታልሉ እንጂ የአማራን ሕዝብ ሊያታልሉትም አይገባም። ምክንያቱም አመጣጣቸውም አገር ለማፍረስ ከእነ አሜሪካና ከነ እንግሊዝ የተቀጠሩትን የቅጥረኝነት ስራቸውን ሊተገብሩ እንጂ የመጡት አገር ሊገዙም አይደለም የመጡት። አገር ሊገዙ ቢመጡ ሴት ህጻናት እየገደሉ፣ ከብት እየገደሉ፣ ክምር እያቃጠሉ፣ ቤት እየተኮሱ አይደለም አገር የሚገዛው። ስለዚህ ሊያስተዳድሩ ሳይሆን እየመጡ ያሉት አገር ሊያፈርሱ ስለሆነ እኛ ደግሞ አገር ሲያፈርሱ ቆመን ማየት የለብንም። እኛ ሳንፈርስ አገሪቱ ማትፈርስም፣ የሚፈርሱ ራሳቸው ናቸው። እኔ ለጠገበ ትቼ ለተራበ አዝናለሁ እንደሚባለው ከነሱ ይበልጥ በእኛ ላይ ከሚደርሰው ጉዳት ይበልጥ ለነሱ ህዝብ ነው እኔ ማዝነው። በማውቀው እሳት ውስጥ እያገቡ የሚማግዱት የሚያስጨፈጭፉት ህዝባቸውን ነው ማዝንላቸው። እነሱ በደም የሰከሩ ስለሆኑ ዛሬ ደግሞ እነሱ በደም ሰክረው ትውልዱን ባሽሽ አስክረው ነው ወደ ገደል እየከተቱት ያለ። ለነሱ ህዝብ ነው ማዝነው እንጂ የኛ ምንም የሳምንት ስራ ነው፣ ችግር የለውም።
ለሌላው እንግዲህ ለሌላው የሚያስተላልፉት መልእክት፣ በተለይ ለወጣቱ፣ ለሌላው የባለሀብት የሚያስተላልፉት መልእክት ምንድነው መደረግ ያለበት?
እኔ ማስተላለፍ የምፈልገው መልእክት በመጀመሪያ ደረጃ እነዚህ ሰዎች አገር ሊገዙ ነው የመጡ፣ እናቴን ያገባ ሁሉ አባቴ፣ እኔ ምን አገባኝ ተቤት ተቀምጬ ስልጣን የሚፈልግ ይዋጋ የሚል የአማራ ሆነ ሙላው የኢትዮጵያ ህዝብ ካለ ተሸውዷል። ከዚህ መታለል እንዲወጣ እፈልጋለሁ። ማንኛውም ህብረተሰብ እኒህ ሰዎች ስልጣን ይዘው አገር ሊመሩ ሳይሆን አገርን አፍርሰው ለተቀጠሩበት አገር ለእነ አሜሪካ ሪፖርት ሊያደርጉ የመጡ እንጂ አገር ሊመሩ ያልመጡ መሆኑ ተገንዝቦ ማንኛውም ህብረተሰብ ወጣቱ በጉልበቱ፣ ደካማው በጸሎቱ፣ ባለሀብት በሀብቱ ከመንግስት ጎን ተሰልፎ እነዚህን አገር አጥፊዎች ለአንዴና ለመጨረሻ መደምሰስ እንዳለበት መልእክት ማስተላለፍ ፈልጋለሁ።
የወራሪው የትግራይ ኃይል ማጥቃት ከጀመረ ጊዜ ጀምሮ ጀግና የመከላከያ ሰራዊታችን፣ መላው ህዝባችን፣ በተለይ ልዩ ኃይሉ፣ ሚሊሻው፣ ፋኖ፣ ወጣቱ ከፍተኛ የሆነ ጀብዱ እየፈጸመ ነው ያለው። ከጠላት ጋር ግብግብ እየገጠመ ነው ያለው። እንደምታዩት ህዝባችን መስዋዕትም እየሆነ በፋስ፣ በገጀራ፣ በጎራዴ ጠላትን እየመታ ድሽቃ፣ ብሬን፣ ክላሽ እየማረከ ነው ያለው እና ትልቅ ጀብድ እየፈጸመ ያለው። ዛሬ ደግሞ ከጎንደር ከተማና ከተለያዩ ከዞናችን ከተለያዩ አካባቢዎች የተውጣጡ ወጣቶች፣ ባለሀብቶች፣ የሃይማኖት አባቶች ለጀግናው የሀገር መከላከያ ሰራዊታችን፣ ለልዩ ኃይል፣ ለሚሊሻና ለወጣቱ አጠቃላይ ለተዋጊው ህዝብ ትኩስ እንጀራ እያቀረቡ ለተዋጊ ኃይል በዋነኛነት በተግባር ደጀንነታቸውን እያስመሰከሩ ነው ያለውና ከፍተኛ ድጋፍ ነው እየተደረገልን ያለ ነው። ይሄ ደግሞ የበለጠ ሰራዊታችን 24 ሰዓት እንዲዋጋ ትልቅ አቅም እየፈጠረ ያለበት ሁኔታ ነው ያለው። ድሉና ጥምረቱ በተመለከተ እንግዲህ በዚህ ግንባር ብቻ ጠላት ወደ ስድስት ክፍለ ጦር ነው ያሰማራውና ያስገባው። ይህ ኃይል በተደጋጋሚ በሚካሄዱት ውጊያዎች በማጥቃትም በጸረ ማጥቃትም በመከላከልም ረገድ ከፍተኛ ኪሳራ እየደረሰበት እየተመታ ነው። እንዲሁም ተጨማሪ የጠላት ኃይልም ወደ ቀጠናው እየገባ ነው፣ እሱም እየተመታ ነው ያለው። በዚህ ጀብዱ መከላከያ ሰራዊታችን 24 ሰዓት ነው የሚወጋው። ልዩ ኃይላችን በተመሳሳይ፣ ከምንም በላይ ደግሞ ወጣቱ፣ የጎንደር ወጣት፣ የደባርቅ፣ አጠቃላይ የዳባት ወጣት እዚህ የምታዩት በተጨባጭ ገጀራ ይዞ ፋስ ይዞ እየገባ በከፍተኛ ጀብድ እየፈጸመ ነው ያለ። ይሄ በተግባር ማየት ይቻላለኝ እና ለዚህ ህዝብ መሰዋት ለዚህ ህዝብ መሞት በእጅጉ የሚያንስ ነገር ነው ያለውና አገርን ከወረራ ለመከላከል በተግባር ነው ህዝባችን ከፍተኛ ተጋድሎ እያደረገ ያለው። ስለዚህ የተገኘ ያለው ውጤት ጠላትን ሙሉ በሙሉ እየደመሰስ ነው። አሁንም ተጨማሪ ጠላት እየገባ ነው ወደ ቀጠናው፣ እሱም እየተመታ ነው ያለው። ስለዚህ ተጠናክሮ ይቀጥላል ማለት ነው።